ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ። ነቢየ እግዚአብሔር ዳዊት ይሄን ስለ ሁሉ ሰው ጸሎት፣ ስለ ሁሉ ሰው ሥጋዊ ደማዊ ነው የሚለው። ሥጋዊ ደማዊ ሲል ግን እንስሳትንም ያካትታል በትርጓሜው ማለት ነው። እና የሚለምንህን ሁሉ ስማ ብሏል። እግዚአብሔር ልመናችንን ይስማ። ይህንን ርዕስ ያነሳሁበት ምክንያት በዛሬው ዕለት ልመናቸው የተሰማላቸው፣ ቅዱስ ሩፋኤል ያገለገላቸው፣ እግዚአብሔር ልመናቸውን ሰምቶ ግዳጃቸውን የፈጸመላቸው የተባረኩ የእግዚአብሔር ወዳጆች የሆኑ ሰዎች ስላሉ ያን ለማንሳት ፈልጌ ነው። ይህ ዕለት እንግዲህ መልከ ጼዴቅም ከአብርሃም ጋር የተገናኘበት፣ ዛሬ ቅዱስ ያሬድ በብዛት ወሰሚዖ መልከ ጼዴቅ ከመ ገብአ አብርሃም እምጸብእ ይላል ዝማሬው። አብርሃም አራቱን ኮሎዶጎሞር፣ ነገሥተ ኮሎዶጎሞር ድል አድርጎ፣ እነዚህ አሕዛብ ነገሥታት ናቸው። የሰዶም ነገሥታት ረድቶ የወንድሙን ልጅ ሎጥን ለማዳን ሂዶ የተመለሰበት ቀን በዚህ ሰዓት ነውና፣ እንግዲህ ይሄ ቀን መልከ ጼዴቅ ጠበቀው አብርሃምን ይላል። ሲመጣ አቀባበል አደረገለት። ለዛሬው ኅብስተ አኮቴት ጽዋዐ በረከት የሚባል የበረከት ኅብስትና የምስጋና ጽዋን አዘጋጅቶ ቆየው ይልና አብርሃም የምዕመናን አምሳል ነው። ዛሬ አስራት በኩራትን ይዘው ምዕመናን ወደ ቤተ ክርስቲያን መምጣታቸው አብርሃም አስራት በኩራት ለመልከ ጼዴቅ ሰጠ ይላል። መልከ ጼዴቅ ደግሞ ኅብስተ አኮቴትን ጽዋዐ በረከትን ይዞ ጠበቀው። ኅብስተ አኮቴት ጽዋዐ በረከት የዛሬው ኅብስት ሥጋ ወደሙ አማናዊ ሥጋ መለኮት ደመ መለኮት ምሳሌ ነበር። ዛሬ ግን ክርስቶስ ሰው ሆኖ አማናዊ ሥጋ መለኮት ደመ መለኮት እየተሰዋ ነው ማለት ነው። ይሄ ቀንም ይታሰብበታል። ሌላው ዕለተ ምጽአት ሶስት ቀኖች ናቸው የምናስበው፣ አራት ቀኖች ማለት ነው። አንደኛ ኅዳር 4 አካባቢ ወደ ታኅሳስ መግቢያ፣ ታኅሳስ 4 ማለት ነው። ወደ ስብከት ልንገባ ስንል አራት እሑዶች ላይ ወይም አራት ቀኖች ማለት ነው። አንድ እሑድ አለች፣ በዛ ምጽአት ይታሰባል። ሁለተኛው ደግሞ እነሆ ደብረ ዘይት የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ መጨረሻ በምጽአት ጊዜ የሚመጣበት ቀን ይታሰብበታል። ሌላው ሶስተኛው እች ጳጉሜን የዕለተ ምጽአት አምሳል ናትና ክርስቶስ በዚህ ዕለት እሑድ ቀን ይመጣል ተብሎም ይታሰባል። የምጽአት ቀን ነው። እሱ የሚመጣው በእርግጥ ምጽአት መሆኑን የምናስብበት እንጂ ተሰፍሮ ተቆጥሮ የተቀመጠ ቀን አለ። ወሩ ወርኃ መጋቢት፣ ዕለቱ ዕለተ እሑድ፣ ቁጥር 29። ነገር ግን ብዙ ዕለተ እሑድ፣ ብዙ ወርኃ መጋቢት፣ ብዙ 29 ቀን ስላለ መምጫው አይታወቅም እንጂ እሑድ ነው ማለት ነው። ከዚህ ቀጥሎ ግን የቅዱስ ሩፋኤል አገልግሎት፣ ወገኖች፣ ምዕመናን ከኔ ጋር ከሆናችሁ እግዚአብሔር ከወደደን መላእክት ያገለግሉናል። እግዚአብሔር ከወደደን፣ እኛ ለእግዚአብሔር የተመቸን ከሆነ መላእክት ለእኛ እንደ አገልጋይ ሆነው ያገለግሉናል። እንግዲህ ወደ ታሪካችን ስንገባ ጦቢት የሚባል ደግ ሰው በመጽሐፈ ጦቢት ምዕራፍ 1 ጀምሮ ምዕራፍ 2 እስከ ምዕራፍ 3 ድረስ፣ በአጠቃላይ መጽሐፈ ጦቢት ምዕራፉ 14 ነው። 14ቱም ሁሉ የጦቢትን ታሪክና የሩፋኤልን ታዳጊነት የእግዚአብሔርን ኃይል ይገልጣል። ይህ ታላቅ ሰው ጸሎተኛ ነበረ፣ ምጽዋት ሰጭ ነበረ፣ የሞተ ሰውንም ይቀብር ነበረ ይላል።
ምን አልኳችሁ ምዕመናን? አንደኛ ጸሎተኛ ነበረ፣ ሁለተኛ ምጽዋት ይሰጥ ነበረ፣ ሶስተኛ ደግሞ የሞተን ሰው ሳይቀብር እህል አይቀምስም ነበረ። ጦቢት የሚባለው ይህ ጦቢት በኢየሩሳሌም የነበረ ነው። ከኢየሩሳሌም እስራኤል በኃጢአታቸው ምክንያት ሲማረኩ አብሮ ተማርኮ ወደ ነነዌ የሄደ፣ በነነዌ በአሦር ከተማ የነበረ ታላቅ የኢየሩሳሌም ተወላጅ የእስራኤል ነገድ ነው። ማን? ጦቢት። በዛ ቦታ በነበረበት ጊዜ ስልምናሶር የሚባል ወይም አኔሜሴር ይላል። ስለዚህ ይሄ ታላቅ ንጉሥ በነነዌ ዘመን በዮናስ ጊዜ የዮናስንን ስብከት ተቀብሎ ቀኖና ገብቶ 3 ቀን አገሩን ያዳነ ንጉሥ ነበር። ያ ንጉሥ ደግ ስለነበረ ጦቢትን የጦብያን አባት ሹሞታል። ሹመት ሰጥቶ በክብር ተቀብሎታል። ማለት የመጣው ከኢየሩሳሌም ነው፣ በስደት ምክንያት ነው። ማን? ጦቢት። ነገር ግን የአሕዛቡ ንጉሥ ተቀብሎ በክብር አስቀምጦት ነበረ። በዛን ሰዓት የመጀመሪያው ንጉሥ ሞተና ልጁ ያ ክፉ ሰናክሬም የተባለው ኃያል ንጉሠ ነገሥት ተብሎ የተነሳ ከሃዲ ጣዖት እግዚአብሔርን ጣዖት ብሎ በሕዝቅያስ ዘመን የተሳደበው ያ ጨካኝ ንጉሥ ተተካ ይላል። በዚህ ሰዓት ጦቢትን አባረረው። ወግድ ሂድ ከምትሄድበት ብሎ ከሹመቱ ሽሮ አባሮ ሰደደው ይላል። በዚህ ሰዓት እስራኤላውያንን እየመረጠ ይገላቸው ነበር ይላል። ዛሬ ክርስቲያን ይሞታል፣ ምዕመናን፣ ክርስቲያን ይሞታል። ልክ ነው። ዲያብሎስ መግደል የሚፈልግ ክርስቲያንን ነው። አሕዛብን መግደል አይፈልግም። ለምን? አሕዛብ በእጁ ናቸዋ። አሕዛብ በእጁ እስከሆኑ ድረስ የሚገቡም ወደ ሲኦል ነው፣ ወደ ገሃነም ነው መጨረሻ። ተስፋም ስለሌላቸው በእጁ በቁጥጥር ስሩ ስላደረጋቸው እሱ የሚገል የሚያመልኩ እግዚአብሔርን የሚከተሉን ምዕመናን እንጂ የሚያጠቃ አሕዛብን አይፈልግም። ይህን እንወቅ ምዕመናን። ለምን ነው ስለማተባቸው ስለ ሃይማኖታቸው ክርስቲያኖች የሚሞቱ ምን ሆነው ነው ተብሎ ይጠየቃል። አዎ፣ ሃይማኖተኞችን እንጂ ዲያብሎስ የሚፈትን፣ ሃይማኖተኞችን እንጂ መናፍቃን የሚፈትኑ ሌሎችን አይፈትኑም። አሁን ስታዩ በእውነት እኒህ ወንድማችን ታላቁ ዓለም አንቱ ያላቸው የአራቱ ጉባኤ መምህር፣ መምህር ገብረ ኪዳን፣ እኒህ ታላቅ ሊቅ ምን አሉ? እችን ሃይማኖት ትልቅ መሆኗን ማውቃት ጠላቷ ብዙ ስለሆነ ነው አሉ። ምክንያቱም ተነስቶ እሷን ብቻ ነው፣ ሌላውን የሚቃወም የለም። ትክክል። እች ናት ዲያብሎስ የማይወዳት እውነተኛይቱ እምነት እች እስከሆነች ድረስ እሷን የሚከተሉትን ምዕመናን ማሳደድ የዲያብሎስና የሰራዊቱ ስራ ነው። ይህን ማወቅ አለብን ምዕመናን። ነገር ግን እኛ ከእግዚአብሔር ጋር ከሆን፣ እንደ ጦቢት እንደ ሳራ ከእግዚአብሔር ጋር ከሆን አንድ ቀን መፍትሄ ይመጣል። እግዚአብሔር መፍትሄውን ያምጣልን ምዕመናን። ይህ ታላቅ ሰው ይኖር ነበረ በዛ ቦታ። ሰናክሬም አባሮታል ብያችኋለሁ። እስራኤላውያንን እየመረጠ ሰናክሬም ያስገድል ነበር። ያን ጊዜ ጦቢት ወገኖቼ አፈር ሳይቀምሱ እንዴት ይቀራሉ? ሰውን ያህል ክቡር እያለ ሰዎችን ይቀብር ነበረ። ከዕለታት አንድ ቀን ወገኖቹን እስራኤልን እየቀበረ ነው ብለው ነገር ሰሩበት ይላል። ለማን? ለሰናክሬም። ፈለገው፣ ሊገለው ፈለገ። ምን ስላደረገ? ሰውን ስለቀበረ። ሰውን ስለቀበረ ነው። አባረረው። ከዕለታት አንድ ቀን አጋጣሚ ሆኖ አንድ ሰው ሞተና ከእስራኤል ወገን ያን ለመቅበር በቀን ሰው ያየኛል አለና ሌሊት ለመቅበር ብሎ በአጋጣሚ ከአንድ ዱር ውስጥ አደረ ይላል። በዛን ሰዓት በጨለማ ሰውየውን ቀብሮ ከዛው አደረ።
ሲያድር እንዳጋጣሚ ሆኖ ዱር ላይ ስለነበረ ዓይኑን ወደ ላይ አንጋጦ አረፍ ብሎ ሳለ ከላይ ከዱሩ ያሉ ወፎች ቆሻሻ ጣሉበት፣ ሁለት ዓይኑ ጠፋ ይላል። ከድጡ ወደ ማጡ ሆነበት ማለት ነው። በዚህ ሰዓት አላዘነም። ተመልሶ ወደ ቤቱ መጣ። በችግር ነው የሚኖረው። ባለቤቱ ሐና ትባላለች። የሙያ እየዋለች ትመግበው ነበር ይላል መጽሐፉ። የሙያ እየዋለች ማለት ሰራተኛ ሆና ማለት ነው። ምን ስለሆነች? ድሃ ስለሆነች ሰራተኛ ሆና። ሰራተኛ እንዳታንገላቱ፣ ሀብታሞች፣ ገንዘብ ያላችሁ ባለጸጎች፣ ድሃ ነው ድሃ ናት ብላችሁ አሽከሮችን ሰራተኞችን እንዳታንገላቱ እግዚአብሔር የማያይ እንዳይመስለን። ሁላችንንም እግዚአብሔር መልካሙን አይምሮ ይስጠን። የሙያ እየዋለች ተመግበው ነበር ይልና ከዕለታት አንድ ቀን ግን አዎ ስራ ስትሰራ ቆይታ ዓመት በዓል ነገር እንደዚህ እንደ ዘመናችን ደረሰና ጎረቤቶች አገልግለሽናልና እስኪ እንቺ ከባለቤትሽ ጋር ሆነሽ በግ አርዳችሁ በዓሉን ዋሉ ተባሉ ይላል። ያን በግ ያዘችና አምጥታ ከቤቱ አሰረች። ጦቢት ዓይኑ ተሰውሯል። ከቤት ቁጭ ብሎ በጊቱ ስትጮህ ይሰማል ይላል መጽሐፈ ጦቢት። እና እቺ በግ ከየት መጣች ብሎ ጠየቃት ይላል። ሐናን ባለቤቱን እኮ ነው። አይ ያው ሰራተኛ ሆኜ እንደምታውቀው እያገለገልኩ ነው የምመጣ። ስለዚህ ለዓመት በዓል ይሁንሽ ብለው ከጎረቤቶች ሰዎች ሰጥተውኝ ነው አለችው ሚስቱ ሐና። አይ ሰርቀሻት እንዳትሆኝ መልሽ አላት ይላል። ሰርቀሻት እንዳትሆኝ። አይ እኔ አልሰረኩም፣ በስነ ስርዓት በፍቅር ተሰጥቶኝ ለዓመት በዓል መዋያ ይሁንሽ ተብዬ ተሰጠሁት እንጂ እኔ አልሰረኩም አለችው። አይ ብሎ ደጋገመና ሰርቀሻት እንዳትሆኝ መልሽ ብዬሻለሁ አላት። ብድግ አለችና እሳት ቅንጣት ሆነችና ያ ጾምህ፣ ያ ጸሎትህ፣ ያ ምጽዋትህ ምን ግዳጅ ፈጸመ አንተ አስመሳይ አለችና ሙልጭ አደረገችው ጦቢትን ባለቤቷን ማለት ነው። ኧረ ሴቶች አደራ እባካችሁ መከባበር ያስፈልጋል ወገኖች። ከምንም በላይ ሰላም ነው። ሰላም መልካም ነገር ነው። ሙልጭ እሱ ደግሞ የስርቆቱ ንጹሕ ሰው ስለሆነ የሰው ገንዘብ ስለማያስፈልግ ለምን ከአስሩ ቃላት ኢትስርቅ አትስረቅ የሚለው ከአስሩ ቃላት አንዱ ነው። ስለዚህ ሕገ እግዚአብሔር እንዳይጣስ ብሎ ነው። በዚህ ሰዓት እንዲህ ብላ ስትወርፈው ባለቤቱ ፊት ስትመልስበት ብሶት በዛበት አለ። አንደኛ ዓይኑ ተሰውሯል። ሁለተኛ ባለቤቱ እንዳታጽናናው ፊቷን አዞረችበት፣ ሰደበችው። በዚህ ሰዓት ብድግ አለና ከቤቱ ወጣ ይልና እንግዲህ በኋላ ሰማይና ምድር ተደፍቶብኛል፣ እንዳታጽናናኝ ባለቤቴም ሰደበችኝ፣ ዓይኔም ተሰወረ። እንግዲህ ነፍሴን ከሥጋ የሚለይ መልአክ ላክ ብሎ ጸሎት ጀመረ። ሰማችሁኝ አልኳችሁ? ጸሎት ጀመረ። በዚህ አጋጣሚ ደግሞ በሌላ ቦታ አንዲት ሳራ ራጉኤል የሚባል አባት ያላት ሳራ የምትባል ሴት ነበረች። ነገባኤል በሚባል ቦታ አጠገብ ወይም ራጊስ ይለዋል። በዛ ቦታ እቺ ሴት የራጉኤል ልጅ ናት። ባል ስታገባ አስማንዲዮስ የሚባል ሰይጣን ከሰውነቷ ላይ ተጣብቆ ባል አግብታ ከሰውነቷ እንዳይደርስ እያነቀ ይገለዋል። ሰባት ባሎችን አንቆ ገደለባት። ምዕመናን አስተውሉ። መቼም ሰይጣን የማይሰራው የለም። ጋብቻ ቅዱስ ስለሆነ ሁለት መስመሮች አሉና አንዷ መስመር ጋብቻ ናት፣ የመጀመሪያይቱ፣ ሁለተኛይቱ ብቸኛ ናት። ሁለቱ ሕጎቻችን ናቸው። በድንግልና በቅድስና መኖር አንዱ መንገድ ነው። በጋብቻ መኖር ትልቁ መንገድ ነው። ለምን? ደናግልን የሚያስገኛቸው ጋብቻ ስለሆነ። በእርግጥ ድንግል ምድር አዳምንና ሔዋንን ድንግል ምድር አስገኝታቸዋለች። ከዛ በኋላ ደግሞ ጋብቻ ደናግልን መፍጠር ጀምሯል። ሁለቱም ተመጋጋቢና ተወራራሽ ናቸው። ይህንን አስተውሉ። ስለዚህ ወገኖች በዛን ዛሬ በዘመናችን አንዳንዶች ሰዎች ስታዩቸው አግቡ ሲሏቸው ትዳር ያስጠላኛል ሚሉ ያጋጥሟቸዋል። ወንዱንም ስትጠይቁት ትዳር ያስጠላኛል ይላል። ሴቷንም ስትጠይቋት ትዳር ያስጠላኛል ትላለች። ማግባት ግን ይፈልጋሉ። እንዳያገቡ ግን የከለከላቸው አንዳንድ ነገር አለ። ምንድነው ምክንያቱ መሰላችሁ? ወደ ሴቲቱ ወንድ ዛር ይጠጋታል። ይህን እወቁ። ይሄ መጻሕፍት የሚናገሩት ነው። ወንድ ዛር ይሄ ከርኩሳነ ሥጋ ወገን የሆነ ዛር ይጠጋታልና እንዳታገባ ያደርጋታል ይላል። ወንዱን ደግሞ ሴት ዛር፣ ሴት መንፈስ ዛር ትጠጋውና እንዳያገባ ትከለክለዋለች። እንዲህ እያለ ጊዜው ያልፍበታል ነው የሚለው። መጠንቀቅ ነው። ሁለቱ ነገሮች አስፈላጊ ስለሆኑ ያለ ጋብቻ መኖር ስህተት ነው። ወይ መመንኮስ ወይ ማግባት፣ ሁለቱ ሕጎቻችን ስለሆኑ የቻለ ብቻ በብቸኝነት ይዘልቃል። ያልቻለ ደግሞ ቅዱስ ጋብቻ ነው። ጋብቻ ቅዱስ ክቡር ስለሆነ ሁሉንም የሚያስገኝ መሰረት ነውና ጊዜን ማሳለፍ አይፈቀድም። ስለዚህ በዛን ዘመን ሰባቱን ባሎቿን ስለገደለባት አሽከሮቿ ይላል የአባቷ አገልጋዮች፣ ባሮች እንደምንለው በጥንት አነጋገር አገልጋዮች፣ ሰራተኞቹ ሰደቧት ይላል። እንግዲህ ሰባት ባሎችሽን ገደልሽ፣ ከዚህ በኋላ አንቺ ብትሞች ይሻልሻል አሏት። ከአንቺ ልጅ አንጠብቅ፣ አንድ ቀን በወግ በማዕረግ አግብታ ወለደች ተብሎ የማይነገርልሽ ሁልጊዜ ባለገደል አሉና ሙልጭ አድርገው ሰደቧት ይላል። በዚህ ሰዓት አዘነች እሷ፣ ታንቃ ልትሞት ፈለገች ይላል መጽሐፍ ቅዱስ ጦቢት ምዕራፍ 3 ላይ የሁለቱ ጸሎት ላይ ታንቃ ልትሞት ፈለገችና ነገር ግን ለአባት እናቷ እሷ ብቻ ነበረች፣ ሌላ ልጅ አልነበረም። እኔ ታንቄ ብሞት አባቴንና እናቴን በሐዘን ወደ መቃብር ላወርዳቸው ስለምችል ፈጣሪ ኢየሱስ ክርስቶስ በሰላም ነፍሴን ከሥጋዬ ለይልኝና ሞት የለን ይሻለኛል ብላ ጸለየች ይላል። አስቡ፣ የሁለቱም ጸሎት በአንድ ጊዜ ከሰማይ ደረሰ ይላል። ክብር ምስጋና ይግባው። የሁላችንንም ጸሎት እግዚአብሔር ከሰማይ ያደርስልን ምእመናን። በዚህ ምክንያት ይላል፣ በዚህ ምክንያት ሩፋኤል ከሰማይ ተልኮ ስለ ሁለቱ ሰዎች መጣ ይላል። ስለ እኔና ስለ እናንተ ቅዱስ ሩፋኤል ይምጣና መፍትሄ ይስጠን እግዚአብሔር። እውነቴን ነው የምነግራችሁ ምእመናን። ሩፋኤል መጣ ይላል። መጣ። በዚህ ሰዓት ጦቢት ምን አለ? እንግዲህ እግዚአብሔር ሞት ለምኛለሁ፣ ሞት ስለለመንኩኝ ለልጄ አደራ ሰጥቼ መሄድ አለብኝ አለና እንግዲህ ልሞት ስለሆነ ልጄ ና ነገባኤል ወይም ራጊስ ከተባለ ቦታ አኑሬው የመጣው 10 መክሊት ወርቅ ስላለ ልጄ አምጥተህ እንድትጠቀምበት አሁን በቃ ልሰናበት ስለሆነ ና ብሎ ልጁን ጦቢያን ጠራው። ነገር ግን ወደዛ ሀገር የሚሄድ ሰው ፈልግ፣ አንድ ሰራተኛ፣ ደሞዙን እንከፍለዋለን አለው። በዚህ ሰዓት እየፈለገ ሰራተኛ ሰራተኛ እያለ ወደ ገበያው ወጣ። ድሮ ምን ይባል ነበር? ኩሊ ኩሊ ነው የሚባለው። ኩሊ ኩሊ አይባል፣ እንደ ውሻ ኩሊ አይባል። አሁን ግን እንደው ዘመኑ አንዳንድ ጊዜ ክፉ ነው ሲባል መልካም የሚሆንበት ጊዜ አለ። ሰራተኛ፣ የስራ ፈላጊ ብሎ አክብሮ ነው የሚጠራው። ጥሩ ነው። ሁላችንም ሰራተኞች ነን። ብላ በኀበ ገጽከ ሰርተ ብላ ነው የተባልነው። ስለዚህ ሰው አዎ ድሃ በመሆኑ ሰው ንዑስ ትንሽ ተደርጎ መታየት የለበትም። በአርአያ ሥላሴ የተፈጠረ ሰው ሁሉ እኩል ነው እና ሰራተኛ ሰራተኛ ብሎ ወጥቶ ሲጠራ ሩፋኤል እኔ ሰራተኛ አለሁ አለ። ወደምትፈልገው ውሰደኝ እኔ አለሁ አለ። ነው አለ። እንግዲያስ ና ከአባቴ ጋር ላገናኝህ አለ። ወሰደና ከጦቢት ከአባቱ ጋር ይኸው ሰራተኛ ሆናለሁ የሚል ሰው አግኝቻለሁ፣ አባቴ ከኔ ጋር አብሮ ይሄዳል። እሺ አለ። ልጄ ከማን ወገን ነህ ብሎ ጠየቀው። እንዴ ደሞዜን መቁረጥ ነው ወይስ አገሬን መጠየቅ ነው?
በእውነት ይሄ ትልቅ ነገር ነው። የሰው ልጅ ሀገሩ አይጠየቅም። ክርስትናው ሃይማኖቱ ነው መጠየቅ ያለ። ጦቢት ለጊዜው የፈለገው ከአረመኔዎች ወገን ከአሦራውያን ከነዛ ጨካኞች ከሰው ገዳዮቹ ወገን እንዳይሆን ልጄን መንገድ እንዳይገለው ብሎ ነው እንጂ ሌላ ውስጥ ገብቶ አይደለም። የጦቢት ጥያቄው ይሄ ነበረ። ሩፋኤል ግን ሲያስተምር የሁሉ አዋቂ ስለሆነ ወይስ ደሞዜን መስጠት ማንነቴን መጠየቅ አለው። አይ ከማን ወገን እንደሆንክ እንዳውቅ ከኛ ወገኖች ከሃይማኖት ሰዎች መሆናቸውን ማወቅ ፈልጌ ነው። ልጄን አደራ ስሰጥህ አዎ ላውቅ ፈልጌ ነው ብሎ በትህትና ጠየቀው። እንግዲያስ አዛርያ ተው ተው እባክህ፣ ምዕመናን ቁመው በፀሐይን የደሞችን ሰዓት ትዕግስት አላደርግም። ስለዚህ አዎ ስለዚህ ልጄን ስሰጥ ባደራ እንዳውቅ ፈልጌ ነው አለው። እንግዲያስ አዛርያ ዘመደ አናንያ እባላለሁ። የአናንያ ወገን አዛርያ ነኝ ምባል አወቀኝ አለው። እሺ ያን ሰው አንተ ያልከውን አውቃለሁ፣ በሰላም ይሂዱ አለና ከማን ጋር አያያዘው? ከልጁ ከጦቢያ ጋር አያያዘና ሂዱ ብሎ ሰደዳቸው። ወደ ላይ ገባኤል ወይም ወደ ራጊስ የሚባል ሀገር ገሰገሱ። ሲሄዱ ተልኮ የመጣው ቅዱስ ሩፋኤል ሁለት ስራ ሶስት ስራ ሰርቶ ለመሄድ ነው። ስለዚህ ሲሄድ ከመንገድ ሲደርስ ባህር ውስጥ ደረሱ። ትልቅ ወንዝ ሲደርሱ ውረድ አለው። ማን? ሩፋኤል ማለው ወይም አዛርያ የተባለው ጦቢያን ነው። እስኪ ወደ ወንዙ ውረድ አለው። ወረደ። ወደ ወንዙ ሲወርድ አሳየ። አሳው እየገሰገሰ ሊውጠው ወይም ሊይዘው መጣ። ያዘው፣ ምንም አይነካም አለው። እንግዲህ አሁን ሩፋኤል አዛርያ ነኝ ብሎ አንድ ጓደኛ ወይም አንድ ሰራተኛ መስሎ ነው ስራውን እየሰራው ያለ። አስተውሉ ምዕመናን። ያዘው አለና አስያዘው። በሩፋኤል አማላጅነትና በሱ በመላኩ ኃይል ተያዘ አሳው። በላለው ልቡን፣ ጉበቱን፣ ሐሞቱን ሶስቱን ያዛቸው አለው። ስራ ሊሰራበታል። እሺ አለና ያዘ። ያን ይዞ ጉዞ ጀመሩ። ሲሄዱ ከማን ገቡ? ሳራ ካለችበት ወይም ከራጉኤል ቤት ደረሱ ይላል። እቺ ሴት ትታወቃለች፣ ሰባት ባል ሙቶባታል። ሩፋኤል ግን ወይም አዛርያ ነኝ ያለው ሩፋኤል ምን አለው? ዛሬ እኮ አለ እችን ሴት የምታገባት አንተ ነህ አለው። አያችሁ፣ አያችሁ፣ መልአክ ሚስት አጭቶ ይሰጣል። ይገርም እኮ ነው የእግዚአብሔር ቸርነት። ጋብቻ ክቡር ቅዱስ ነው የምንልበት ምክንያት የመጀመሪያው ሐዋርያ የመጀመሪያው ቄስ ኢየሱስ ክርስቶስ ነው። አዳምና ሔዋንን ያጋባው። አያችሁ፣ መልአክ እንኳን መልአክ እግዚአብሔር አጋብቷል። ራሱ ቅዱስ ነው ጋብቻ። ስለዚህ ምታገባት አንተ ነህ አለው። በዚህ ሰዓት ምን አለ? እንዴ የዚችን ሴት ታሪክ እኮ አውቃለሁ አለ። ምንድነው የምታውቅ አለ። ሊያናግረው ፈልጎ ከዚህ ቀደም እኮ እያገባች ሰባት ባሎች እኮ ሙተውባታል አለ። ስለ እሱ አታስብ ግድ የለህም አለው። እኔ አለሁ አለ። አያችሁ፣ የሚገርም ነገር እኮ ነው። እኔ አለሁ ግድ የለህም አለው። ያዘው ሄደ። እዛ ቤት ገቡ፣ በክብር ተስተናገዱ። ሩፋኤል የሚበላ መስሎ አብሮ አዛርያ ብሎ እንግዳ መስሎ እንጀራ አብሮ የሚጎርስና የሚጠጣ ነው የሚመስል ቁጭ አለ። በቃ በሰው በቃ መስሎ በመታየት በዚህ ሰዓት አስተናገዷቸው። መብል መጠጥ ተጠጣ ተበላ። በዚህ ሰዓት ምን አለ? ጦቢያ እንዲህ አለ፣ አንድ አደራ ከአባቱ ተሰጥቶታል። ይህን እንወቅ ልጄ አለ ሲሰናበተው፣ ልጄን የመሞቴ ነው፣ እናትህን አክብራት፣ ጋብቻ ፈጽም። ጋብቻ ስትፈጽም ግን ከወገኖች፣ ከሃይማኖት ሰዎች፣ ከእስራኤል ወገን፣ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወገን እንጂ ከማንም ትዳር እንዳትይዝ አደራ ልጄ ብሎት ነበረ። ያ ትዝ ስላለው እኔ ሳላስበው አለ፣ እኔ ሳላስበው ከመንገድ እችን ሴት ታገባለህ ብለህ ጠቁመኸኝ ነበር። አሁን ለምን ዝም አልክ አለው። ሩፋኤልን እኮ ነው ማነው ጦቢያ።
ለምን ዝም አልክ ታዲያ? ቁረጥና አሳውቅ እንጂ አለው ይላል። እሺ አለ። በዚህ ሰዓት ራጉኤል አባቷ ነቃና ልጄ ብላ ጠጣ፣ ችግር የለም እሰጣለሁ። እግዚአብሔር ግን እንደ ሌሎቹ እንዳትሞት እግዚአብሔር ያትርፍህ እንጂ መስጠቱን እፈቅድልሃለሁ አለ። በዚህ ሰዓት እግዚአብሔር በሩፋኤል አድሮ ስራ መስራት ስለፈለገ በልተው ጠጥተው ሳራን ለጦቢያ ሚስት ትሆነው ዘንድ ሰጠው። ነገር ግን በዛን ሰዓት እኔ መከረኛው ልማደኛው ደግሞ አሁንም ይሄን ልጅ ይገለው ይሆን ያ ሰይጣን? ስለዚህ ምናልባት የገደለው እንደሆነ አለና በስውር ጉድጓድ ይቆፍር ጀመር። አያሳዝንም? በእውነት ጉድጓድ ይቆፍር ጀመር። ማን? ራጉኤል። ምክንያቱም ልጁ ለልጁ እያጋባ ሰባት ሙተዋላ። ሴቷ ልጅ የእሱ የራጉኤል እሷ የሳራ ባሎች ሙተዋል። ስለዚህ እንደ ሌሎቹ ደግሞ ይህን ልጅ እንዳይገለው አለና በስውር ጉድጓድ ቆፈረ አለ። በዚህ ሰዓት ግን ቅዱስ ጋብቻ ንጹሕ ነው ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ይላል ምዕራፍ 13 ላይ፣ ክቡር አውስቦ በኀበ እግዚአብሔር ወለምስካቦሙኒ አልቦቱ ስእለት ይላል። ጋብቻ በእግዚአብሔር ዘንድ የከበረ ነው፣ ለመኝታቸውም ነውር ነቀፋ የለውም ይላል። ጋብቻውን ከፈጸሙ በኋላ ስርዓተ መርዓዊ ወመርዓት አድርሱ ብለው መጋረጃ ጥለውባቸው ሄዱ። እንደ ዲሜጥሮስና እንደ ልዕልታዊ ማለት ነው። ሰደዷቸው። በዚህ ሰዓት ጉበት ሐሞቱን ይዞታል። ጉበቱን ይዞት ስለነበረ ከዛ ጉበት ላይ ከያዘው አጢስበት ከመንገድ ጠይቆት ለምን ይሆናል ሲለው ጋኔን ለሚይዘው ሰው ይህን ቢያጤሱበት ጋኔኑ ይጠፋል ብሎ ስለነበረ ያንን አጤሰ። ምን ብሎ ጸለየ ይላል። እኔ የአባቴን አደራ እፈጽም ዘንድ ከወገኖችህ ከኔ ወገኖች ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወገን እንጂ ከሌላ እንዳታገባ ስላለኝ አሁን ይህን ጋብቻ የምፈጽመው እኔ ለዝሙት አይደለም፣ ሕግ ነው። ብዙሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት ያልከውን ቃል ኪዳን ለመፈጸም ነው። ነገር ግን እኔ ከዚች ልጅ ባሉኝ ስገባ ይሄ ሰይጣን እንደለመደው እንዳያጠፋኝ ከኔ ጋር ሁን ብሎ ጸለየ ይላል። ማን? ጦቢያ። እሷም ሳራ አሜን ብላ አብራ ጸለየች ይላል። ያንን አዎ ይዘውት የመጡትን ሐሞት በህራረ ዕጣን ይላል። የዕጣን አረሮ ታውቃላችሁ። ዕጣንነት መጀመሪያ ያጥኑበታል። ታጥኖ ታጥኖ ፍሙ ሲጨርስ ህራረ ዕጣን የዕጣኑ አረሮ ዱቄቱ አለ። ያንን ከጉበቱ ጋር አደረገና ሲያጤስበት ያ በሰውነቷ ላይ እያደረ ባሎቿን ይገል የነበረው ሰይጣን እንደ ክፉ ጥርስ ተመነጠቀና በሮ ጠፋ ይላል። ቅዱስ ሩፋኤል ስንት ጊዜ ስታላግጥ ትኖራለህ? ከዚህ በኋላ አለቅህም አለና ቅዱስ ሩፋኤል እየተከተለ እየተከተለ ሂዶ በአንገቱ ይዞ አስማንዲዮስን ቆፍሮ ጉድጓድ ቀበረው ነው የሚለው። ምዕመናን፣ ዛሬ የላይ ፈሪ የታች ፈሪ እያለ ኢትዮጵያን በአራቱ ማዕዘን የሚያፋጃት አስማንዲዮስን ቅዱስ ሩፋኤል እሱ እልም አድርጎ ከኢትዮጵያ ምድር ያጥፋልን። ምዕመናን በእውነት ነው እላችሁ። እነሱ ግን ክቡር ጋብቻ ፈጽመው ሕገ እግዚአብሔርን ሰርተው ሳይሞቱ ተገኙ ይላል። እስቲ ድንገት ጦቢት ነው እንትና ራጉኤል ድንገት ገሎት እንዳይሆን እባካችሁ ልጆች፣ እኔ መከረኛ ነኝ እኮ፣ ሂዱና ያንን ልጅ እዩት፣ ልጄንም እዩዋት ተብሎ መልእክት ተላከ። ልጅ ሂዳ ብታይ እነሱ በሕይወት ተገኙ ነው የሚለው። እግዚአብሔር የተመሰገነ ይሁን። በሕይወት ተገኙ ይላል።
ከዛ በኋላ ሰርጉ ተሰረገ፣ አለቀ ሰርጉ። 14 ቀን ድል ያለ ሰርግ ተሰረገ። ከዛ በኋላ ሌላ ስራ አለ። ምን አለ ደግሞ? አሞቱ አለ ገና ይቀራል። አባቱ ምን ሆኗል ብያችኋለሁ። አባቱ ወፎች ቆሻሻ ጥለውበት ሁለት ዓይኑ ጠፍቷል ብያችኋለሁ። ወደ ሀገሬ ልሂድ አሰናብተኝ አለው። ሳራን ልጁን ሰጥቶ ግማሽ ሀብቱንን ለጦብያ ሰጥቶ በሰላም ወደ አባቱ ላከው። ሄዶ ከጦቢትና ከእናቱ ከሐና ጋር በሰላም ተገናኘ ይላል። ሁላችንም በቸርነቱ ያገናኘ። በዚህ ሰዓት ነው አባቱ እያዘነ ነበር፣ እናቱም ታዝን ነበረና ልጁ ሲመጣ ሩፋኤል ጠቆመው ይላል። በል ይህንን ሐሞት የያዝከውን የአባትህን ዓይን ቅባው አለው። የአባትህን ዓይን ቅባው። ልጅ መጣ ሲሉት ደንበስበስ ብሎ እየወደቀ እየተነሳ ወጣ። በዚህ ሰዓት አባት የመድኃኒት መጥቶልሃል አለና ያንን ሐሞት ዓይኑን ቅብት ቅብት ቢያደርገው የጦቢት ዓይኑ ቦግ ብሎ በራለት ይላል። ምዕመናን ጨርሻለሁ። ክቡር ሰባኬ ወንጌል ወደ አጠገቤ ጠጋ ያሉት ሳብ አድርገዋል እያሉኝ እየጠቆሙኝ ይመስለኛል። ላሳጥር። ስለዚህ ምዕመናን በጊዜ መሄድ እንድንችል መጨረሻ ላይ ይላል፣ መጨረሻ ላይ ጦቢትና ልጁ ጦቢያ በል ይህንን ያህል ያደረገልን ይህንን ሰራተኛ ደሞዙን ስጥና አሰናብተው። ማነው? ሩፋኤል እኮ ነው። ደሞዝ ተቀብሎ ሊሰራበት ነው። እኔ ግማሹንም ቢሆን ይውሰድ አለ። ማን? ጦቢያ። ይህን ሁሉ ስራ ሰርቶልኛልና ግማሹን ይዞ ይሂድ አለ። እሺ ተባባሉ፣ ተስማሙ። ሩፋኤል ኑ አለ። ና እንጂ ተቀበል ደሞዝክን ተባለ። ሩፋኤል ኑ ፈልጋችኋለሁ አላቸው። ማንና ማን? አባቱን ጦቢትንና ልጁን ጦቢያን ጠራና እናንተ አንተ በቦታ ሆነህ ስታለቅስ ያንተን እንባ እችነን ሙሽራህን የልጅህንን የጦቢያን ሚስት ሳራንም ከተራራ ላይ ወጥታ ስታለቅስ የሁለታችሁንም እንባ ከመንበረ ጸባዖት አድርሼ ፍትሕ ያመጣሁላችሁ እኔ ነኝ አለ። ክብር ምስጋና ይግባው ለአምላካችን። ስለዚህ እኔ ደሞዝ የምቀበል አይደለሁም። ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ይሁን ሲላቸው በግንባራቸው ድፍት አሉ። ሩፋኤል ወጥቶ ወደ ላይ ሄደ ይላል። ቅዱስ ሩፋኤል በዚች ሰዓት እንደዚህ አይነት ስራ የሰራባት መታሰቢያው ቀን ነውና የጦቢትን የጦብያን የሳራን ጸሎት ልመና የሰማ የኢትዮጵያን ጸሎት ሰምቶ ሀገራችንን ይቅርታ ያድርግልን፣ ይለምንልን። ወስብሐት ለእግዚአብሔር።
በመምህራችን።